እኔ
እኮ እሺ።
በጣም የማዝነው።
እሺ፣ እኔ ልጨርስ። ለማንኛውም እኔ ልጨርስ። እሺ፣ እኔ ልጨርስ። ለማንኛውም እነዛ የተዘጋጁ ሰዎች፣ የታጠቁ ሰዎች ወይ live ላይ መጥተው እንደዚህ በቪዲዮ አይቀርቡልህም። በዋትስአፕ ነው የሆነች ቪዲዮ ይለቃሉ። خلاص አቆሙ። ሌላውን የሚያርገበግበው አካል ቆይ።
ይኸውልህ አንተ ማነው ዲሮን የሚባለው ልጅ ዲሮን የሚባሉት ነው።
አይዋ።
ተገዳድፈው እንዲኖሩ ነው።
ወንድሜ አንዱ እኔ ነኝ። ከነዛ ውስጥ አንዱ እኔ ነኝ። በበረሃ ያለሁት አንዱ እኔ ነኝ።
አሁን እየተሰበከ ያለው ነገር አሁን ለምሳሌ እያንዳንዷ እናውቀዋለን።
ስለዛ አይደለም።
አባራ እና ፉርሲያ አሁን ሂጂን ጉርማ አሁን ተበልጓል።
አንተ ገጠር አይደለም፣ አንተ ከተማ ነው። ወላሂ ከተማ ነው አለው፣ ገጠር አይደለም።
ገብቶሃል?
ወላሂ ቪዲዮ ከፍቼ ባሳይህ ጨለማ ውስጥ ነኝ።
አሁን ይሄ በምንድን ነው? በማይረባ ነገር ዝም ብሎ በአረባ ቲቪት በጋላ ላይ እየተገናኙ በሚጣናሉት ጥኒት ነው የዚህ ደረጃ የደረሰው ማለት ነው። ስለዚህ አሁን ተጉርማ ስራ ለቀው የገቡ ልጆች አሁን 8 ዓመት 9 ዓመት ቋሚ ስራ ሲሰሩ የነበሩ ልጆች ስራቸውን ለቀው ገብተዋል። ብዙ የሚረዘቁበትን፣ ብዙ ምስኪን ደህና የሚኖርበትን፣ ቤተሰቡን እያስተዳደረ ያለበትን ህይወቱ የሚያጣም ያለን ቢኖርም ስራውንም ለቆ ይሄዳል። ይሄ በምንድን ነው? እዚህ ግባ በማይባል በማይረባ ነገር በተነሳ ነገር ነው ማለት ነው። አሁንም ሌላ መንጠቃ ላይ የሚሰሩ ልጆች ራሳቸውን ሆነው እንዲኖሩ መሆን ያለበት። እየሰበካቸው ያሉት ነገር ጥሩ ነው። የራሱን ህይወት ያራምድ። ምን ያደርግለታል? አማራ ኦሮሞ ተባብሎ የሚጣላው ለምንድን ነው? ችግሩን ለማስወገድም አይደለ የሚሄደው። ስለዚህ አሁን ይሄ ሶስቱ መንጠቃ አራቱ መንጠቃ ተበልጓል። خلاص ከዚህ በኋላ ሀበሻ መኖር የማይችልበት ደረጃ ደርሷል። ሹርጣ ጧትም ማታ መደለቂያ አድርጎታል። ለምን ነው? ሁላቸውም አሁን ኢቃማ ያላቸው እያመጡ እያስገቡ ነው። እየሰማ እያንዳንዱ አክበራቸውን እየሰማን ነው ማለት ነው። ሌላ መንጠቃማ ሆነ አለ ሀበሻ። አንድ አማራ ፈልጎ አይደለም እዛ ስራ የሚገባ፣ አንድ ኦሮሞ ስራ ፈልጎ አይደለም፣ አማራ ፈልጎ አይደለም ተጠጋግቶ የሚሰራው፣ የግድ ስራው ነው የሚያገናኘው። ይሄ ሲሆን ደግሞ ተገዳድፎ ነው መኖር ያለበት እና ወይንም ደግሞ ግንኙነት ራሱ ባይኖራቸው ራሳቸው ሆኖ መኖር አለባቸው ታይጣሉ ማለት ነው። በብጋ ላይ ይገናኛሉ። በተለያዩ ቦታ መገናኘት አለ። ይሄ አማራ ኦሮሞ እንቲያው አይኑ የሚቀለው፣ ኦሮሞ አማራ እንቲያው አይኑ የሚቀለው፣ ይሄ ለዚህ ወጥተው እንዴ ለስራ አይደለም እንዴ የተወጣው? ይሄ መሆን የሌለበት ነገር ነው። ራሳቸውን እየጎዱ ነው ያሉት። አሁን በእንደዚህ ያለ አጋጣሚ አንዱ አጥፊ አጥፍቶ ይሄዳል። ሌሊት ላይ የሚያደርገውን አድርጎ ይሄዳል። ምስኪኑ ፍየል ሲጠብቅ አምሽቶ ደግሞ ትኝት አለበት መቶ ዝልዝል አድርገው ይጥሉታል። ይሄ ለምን ይሆናል? በጥጋበኛ በሚፈጥረው ነገር ነው ማለት ነው።
Okay፣ እኔ አንዴ ልጨርስና ወርድላችኋለሁ።
ኧረ አንተስ የሚጨረስም የለህ የሚጨርስ ይጨርስና።
ቆይ ሳያ።
ይህንን ነገር እኔ የምቀበል አይመስለኝም። ዞሮ ራሳችሁን ጠብቁ፣ የአማራ ልጆች ራሳችሁን ጠብቁ። ታጣረሪያችሁ በኋላ ታረርን ቪዲዮ እንደዚህ ማልቀስ እንዴ! እዛው ተያይዘህ አትሞትም እንዴ? አንድ ግዴልና ሞት። ወንድ ልጅ አይደለህ እንደ አንተ?
ቤተሰብ እኛ ግደልና ይቅርታ አድርግልኝ።
እንደዚህ እኮ እንደዚህ ሆን ብለን በቃ እንትን አትበሉ።
ጆ ባይደን፣ ጆ ባይደን፣ ጆ ባይደን።
No.
እንዲህ አትምከር። እንዲህ አይነት ነገር ስትመክር እኮ ሌላ ነገር እየተፈጠረ ነው።
ተረጋጋ ሰውዬ፣ ሰውዬ ተረጋጋ።
አንድ ነገር እኔ ማንኛው ነው፣ ቆይ ልጁ ያውራ።
እና እዚህ ጋር ባለፈው ድርድር ሲባል ሰምታችኋል። ፋኖ ራሱ የእኛ ምድር ላይ ያሉት ኃይሎች ራሱ ከኦሮሞ ሕዝብ ጋር እንደራደራለን፣ ግን እሳ ከመንግስት ጋር ነው አንደራደርም እያልን ያለ። ከዚህ እንኳ ትምህርት ልትወስዱ ይገባል። የኦሮሞ ልጆች አብዛኞቻችሁ ማለት ነው። እንደ ኦሮሞ እንደ ብሔር አይደለም ጥላቻችሁ። እሺ፣ እንደ ኦሮሞ እንደ ብሔር ደግሞ እንደ አማራ ከጠላችሁን ደግሞ እኛ ሚዲያ ላይ ያለውን ግደሉ ካገኛችሁ። እዛ ጫካ እየሄዳችሁ እነዛ የሚተኙትን አይደለም፣ እኛ ጋ ነው ቶሎ በቃ እኛ ነን አይደል ያስቸገርናችሁ? ሚዲያ ላይ የምንታገላችሁ ነው አይደል ያስቸገርናችሁ? በቃ እኛ ጋ ነው ቶሎ በቃ خلاص። እዛ ዝም ያለውን ወይም የኦሮሞ ልጆች እዛ ጫካ ውስጥ ያሉት የአማራ ልጅ ጫካ ውስጥ ያለው አይደለም፣ ምንም የሚያደርግልን ነገር የለም። እኛ ጸባችን ከስርዓቱ ጋር ነው። በቃ እየታገልን ያለ ነው ከስርዓቱ ጋር ነው። ይግባችሁ። እንደ ህዝብ አይደለም እየተደረገ ያለው እሱንም።
እኛ ግን እዚህ ያላችሁ ሰዎች እስኪ የት አላችሁ? Coin ኣችሁ ምን ላይ እያደረጋችሁት?
ለአንተ ማሳየት አይጠበቅብኝ። እኔ የማደርገውን coin አቡ አሚራ።
የለም። የለም፣ በደንብ ነው የምንተዋወቀው ሁላችንም እዚህ ጋር።
ለአንተ ማሳየት አይጠበቅብኝም። ምንም
አቡ አሚራና ጄኔራል የጨረሳችሁ ይመስለኛል።
ጄኔራል
አቡ አሚራ አንድ ደቂቃ ላውራ።
እኔ እናንተ አሁን ይኸውልህ personal አናድርገው።
መግባት አያስፈልግም። አቁመው
አሁን እኔ አሁን personal አይደለም የማወራው። እኔ ጄኔራልን attack ለማድረግ አይደለም ወይ በፊት አማራ ወይ ዘነጥ አይደለም። እኔ አንድ ነገር ልናገር በአንድ ጊዜ፣ እኛ የምንናገረውን ልክ መሬት ላይ ወርደን መስራት አለብን። በቃ ይሄን እንሁን።
እየሰራን ነው። ሰርታችኋል።
Game ቦታ ላይ ግን game ቦታ ላይ ቆይ አንድ ነገር ደግሞ ልናገር። እኔ ለአማራ ሲሆን ብቻ አይደለም፣ ይሄ ለአማራ ወንድሞቼ እና እህቶቼ ብቻ አይደለም፣ ለኦሮሞዎችም ጭምር ነው የምነግራቸው።
አብዛኞቹ በተለይ በእርዳታ ስም የራሳቸውን ኪስ የሚሞሉ እንዳሉ የተመሰከረ ነው። በጣም ብዙዎቹ በእርዳታ ስም። ስለዚህ እነዚህን ደግሞ ግልጽ ያወጣ ሌብነት ደግሞ ሌባ ማለት እንትን አይደለም፣
ጉዞ ወደ ወሎ ተብሎ 1 ሚሊዮን
በተቻለ መጠን ማለት ነው። ስለዚህ ይህንን ነገር እባካችሁ ይህንን ነገር አቁሙት። እኛ መነገጃ አታርጉት ማህበረሰቡ ለሌቦቹ ነው እያልኩ ያለሁት። እኔ personal ማንንም አይደለም። ከአማራም ከኦሮሞም ከትግሬም የራሳቸውን ኪስ የሚሞሉ አሉ። Social media ውም የራሳቸውን ኪስ የሚሞሉ በጣም ብዙ ሰዎች አሉ። እኛ አሁን ስለ እነሱ ማያገባንም፣ ቢዝነስ ነው፣ ሰው ያመነ ይስጣቸው ብለናል። ነገር ግን እዚህ social media ላይ ሰው ማስገደድ ይቁም፣ ሰው ማስገደድ ይቁም ነው። እኔ ጨርሻለሁ። በቃ ቀስ እያልኩ ጨምራለሁኝ። አፉ በሉኝ ካስቀየምኳችሁ ይቅርታ።
አንድ መራር እንግዲህ ሁላችሁም ይቅርታ አድርጉልኝ። ያው ሁላችንም ጋር ላንግባባ እንችላለን። አማራን የማያግባባውና እርስ በርስ የሚያጠላልፈው መጀመሪያ የአማራ ጠላቱ ሆዳም አማራ ነው። ጄኔራልም ሆዳም ከሆነ ሆዳም ጄኔራል ነው ጠላቱ ለአማራ። መቀበል አለብን fact። ጠላት ጋር አማራን የሚያርድ ጋር የሚውር ሰው ከአማራ በላይ ከኦሮሞ በላይ የአማራ አራጅ ያ ጠላቱ ማንም ይሁን። እነ ራያ አባ መጫ ገንዘብ ሰብስበው ጉዞ ወደ ወሎ አማራ ይታረድ ብለው ገንዘብ ሲሰበስቡ በሴራ እነ ኡስታዝ አቡበከር 1 ሚሊዮን ብር ሰጥተዋል። ለማን? ለአማራ መገደል፣ ለአማራ መጨፍጨፍ። ሀቅ ነው፣ እውነት ነው። መራር ነገር።
ድገም እስኪ አሁን ምን አልክ ጀነራል?
1 ሚሊዮን ብር ሰጥተዋል።
ምነማን? እነ ኡስታዝ አቡበከር? ለምን?
ጠይቀው፣ ደውልና ታውቀዋለህ፣ ትቀራረባላችሁ።
በደንብ ወንድሜ ነው፣ እንደ አይነ ብሌን የምሳሳለት ወንድሜ ኡስታዝ አቡበከር አህመድ።
እዛ የሚሞተው አማራ ሳሳሳለት።
ምን አረገ? ምን አረገ? 1 ሚሊዮን ብር አማራን ለማስገደል ገንዘብ ሰጠ?
አቡ አሚርና አንድ ጊዜ please፣ ጄኔራል ደቂቃውን ይጨርስና እኔ ማሳብ አንተ ማሳብ ችግር የለም አዳምጠውና በኋላ ጥያቄውን ታነሳለህ። Okay ጄኔራል ሀሳብን ቀጥል።
Okay፣ አንድ መቀበል ያለብን እኔ አሁን ቅድም ኢክራም ለአማራ ድምፅ ሁኒ፣ አማራ ተገደለ በይ አትበይ አላልናትም፣ አልተባለችም። ሶስት ቅጣት ተሰጥቷታል። ሶስት ቅጣት የተሰጣት ሽንኩርት መብላት ትችላለች፣ በርበሬ በጥብጣ ሰውነቷ ላይ መድፋት ትችላለች። ያን ማድረግ ካልቻለች ደግሞ እንደ ማንነት አማራ ናት። አማራ በማንነቱ መገደሉ ይቁም በይ ነው የተባለችው። ሌላ ገዳዩ ከሌ ነው ከሌ ነው ባልተባለ እውነቱ ነገ ሟቾች ነን አይደለም። አንዱን መርጣ ማውራት ትችላለች።
አዋዋላችን ምንድን ነው? አሁን እዚህ በአማራ ደረጃ እኔም የራያ ቆቦ ሰው ነኝ። እሱ አይደለም ችግሩ። አሁን እኔ ወንድሞቼ ምን ቦታ ላይ እንዳሉ አውቃለሁ። የምር ሰዎች እየሰሩ ነው። በ social media ም ደግሞ ድምፅ እንሆናለን የሚሉ ሰዎችም
አትገዳደል፣ አይጠቅምህም። እሱ ኑሮህን ስራህን ሰርተህ አሸንፍ፣ ቤተሰቦችን እርዳ፣ ራስህን አሻሽለህ ህይወትህን ኑር። አንተ የፖለቲካው ችግር ከሆነ አገር ቤት ግባ። ፖለቲካ ያለው አገር ቤት ነው። ለስራ ነው የመጣኸው። አዎ nagaan haa bu'u eeyyeen sirrii ሰላም ይውረድ። ትክክል። እኛም ሰላም ይውረድ ነው ያልነው። ሰላም ይምጣ። ሁላችንም በሰላም እንኑር። ይሄ ነው የሚያዋጣል። መገዳደል ትርጉም የለውም። አንተ ኦሮሞ ጋላ ብትለው ትርጉም አታመጣም። አንተ አማራ ቆምጬ ብትለው ትርጉም አታመጣም። ምንም ይሄ እውነት ነው። ልንገራችሁ አንድ ሁለተኛ ልንገርህ፣ ነገ ብትወድቅ ይኸውልህ፣ ነገ ብትወድቅ ታመህ ብትወድቅ የራስህ ሀበሻ ነው የሚያነሳ፣ የራስ ኢትዮጵያ ነው የሚያነሳ። ብትሞት እንኳ ሙስሊም ከሆንክ የሚሰግድብህ ወላሂ የሚሰግድብህ ወንድምህ ሙስሊም ወንድምህ ነው። ሌላ አይደለም የሚሰግድልህ። ዱዓ የሚያደርግልህ ቀብር ላይ መጥቶ ሙስሊም ወንድምህ ነው። ሌላ ሰው አያደርግልህም አባቴ። ስለዚህ መገዳደላችሁን ትታችሁ ስራችሁን ስሩ። እንዴት ብላችሁ እንደመጣችሁ ያንን ባህር እንዴት ብላችሁ እንደወጣችሁ ያን በረሃ ወላሂ ቅድም ሰይድ ሲናገር በጣም ነው ውስጤ እንትን ያለው። አንድ ተምር እየበላን አለ፣ በኦሮምኛ ሲናገር አንድ ተምር እየበላን አለ። በበረሃ ስንት ነገር ደክማችሁ መታችሁ ህይወቴን አሻሽላለሁ ብለህ መተህ በማንም በብሔር ፖለቲካ ተጠልፈህ አጂብ ወላሂ ያሳዝናል በጣም። Please እባካችሁ ለራሳችሁ ወቁበት። ወላሂ አረብ ሀገር ያላችሁ ወንድሞች አትሞኙ፣ አትገዳደሉ፣ አትጨፋጨፉ፣ አትበዳደሉ፣ ተደጋገፉ። ሉቃስ አንድ ላይ ቁሙ። ነገ ብዙ ነገር ትሰራላችሁ ወንድሞቼ። ይሄ ነው ሰላም ማምጣት ማለት። ሌሎቹ ደግሞ በኦሮመኛም በአማርኛ የምትሳደቡ እናንተ የሰላም ጸር ናችሁ። ወላሂ የሰላም ጸር። Isin nageenya hin barbaaddanu. Isin nageenya ilma namaafillee hin barbaaddanu.
Dhaggeeffadhaa. Wallaahi waan Rabbi jibbu, waan namni jibbu nama takkaaf illee hin fayyadu kun ijoollee በጣም ተሞኝታችኋል። ይሄን
ጎንጃሜ ጎንጃሜ፣ ሙስሊም ክርስቲያን፣ ጸራ ምናምን ብለህ ብትመጣ it's out of the game, it's out of the game። እባካችሁ በዛ ልክ ነገሮችን ለማስተካከል ሞክሩ። ከቻላችሁና እውቀቱ ብቃቱ ካላችሁ በሚሰጠው አጀንዳ በማስረጃ በመረጃ በእውቀት ለመወያየት ነው። የህዝብ ተወካዮች ምክር ቤት ብትቀመጥ የምትወያይበት ሀሳብ ይመጣና ትወያያለህ። Debate ብታረግ debate ለማድረግ ሰዓትና ደቂቃ topic ይሰጣል፣ ትወያያለህ።
የኦሮሞ ልጆች እንደምደበድብ ምናምን አካብረው በዛ መልኩ ሲያደርጉ በጣም ነው። ለምሳሌ ይደብራል። እንደዛ መደረግ የለበትም።
እነሱ አንተ እንደ example ሊወስዱ ይችላሉ። በዛ ሰዓት ማለት ያሉ
እኔ ሪያድ ከተማ ተቀምጬ ኦሮሞ በዚህ ጓደኛ፣ በዚህ የኦሮሞ ቤት፣ በዛ ኦሮሞ ስንወጣ ስንገባ ደህና አደርክ ወይ ሰላም እየተባባለ በዚህ መንገድ ላይ ለምን ያውቃሉ ሪያድ ያሉ ኦሮሞች እያንዳንዱ ያ ችግር ሲፈጠር እንኳ እያንዳንዳቸው እየደወልኩ ነበር። Live ላይ ሳልወጣም ተው ነበር ስለ የነበረው ተው በሉ ተው።
ሁላችን አመንክም አላመንክም በዚህ ጉዳይ ማለት ነው ከኛ ልጆች ጋር ተጣልተናል ማለት post በማድረግ ምናምን ማለት ነው። ይሄ ነገር ስለተቃወምን ብቻ፣ አንተ ብቻ አይደለም የተቃወምከው፣ ሁላችንም ተቃውመናል፣ ኦሮሞችም ማለት ነው።
እኮ በዛ ችግሩ እንኳ በሚፈጠር ሰዓት እየደወልኩኝ በማውቃቸውን ሰዎች ኧረ ይሄ ነገር ተው፣ ይሄ ነገር ጥሩ አይደለም፣ የት እያመራ ነው፣ በየቦታው እየደወልኩ ተው ስል ነበር። በ social media ብቻ አይደለም፣ ያውቃሉ የኦሮሞ ልጆች ጠይቋቸው። እነ እብራሂም አሉ፣ እነ አደም አሉ። እየደወልኩ ይሄ ነገር ተው፣ ይሄ ነገር የት እያመራ ነው፣ ችግር ካለ እንደ ችግር ችግሩን እንፍታ ተው እያልኳቸው ነው እየደወልኩ። ከዛው ጀምሬ እንግዲህ እንደዚህ ነው አልኩት። ይሄ እንግዲህ ይሄ ጥፋት እንደዛ አድርጎ በሌላ ቦታ ባልዋልክበት ሌላ እንትን አምጥተው አስፈላጊ ያልሆነ ነገር ነው ሲሰሩ የነበረው።
አሁን በጥቅሉ ሰላም እንስበክ በአጭሩ ማለት ነው። ሌላ ስላለፈ ጉዳይ የምናወራው ከሆነ ይባባሳል እንጂ ምንም ሌላ ለውጥ አይመጣም። ገብቶሃል? እኔ መጥቼ ቂም የማውራ ከሆነ፣ አንተ የምታወራ ከሆነ
ስላለፈው ነገር ማለት ነው። ስላለፈው ነገር ለመሰል አንድ ነገር ሲጀመር በምን ተጀመረ፣ እንዴት ተነሳስ፣ ወዴት ነው የምንጨርሰው በሚለው ነገር ብንወያይ አሪፍ ነው። ምክንያቱም አንድ ሰው ስንወጣ መጀመሪያ
አንድ ነገር እዚህ ላይ አንተ አይደለህም ወይ ለፋኖ ብር እያሰባሰብክ የወሎን ኦሮሞ ያስጨረስከው ነው። በመጀመሪያ ፋኖ የወሎ ኦሮሞ ጋር ሀጃ የለውም። መቼም ቢሆን ፋኖ ወሎ ውስጥ የሚኖር ኦሮሞ ጋራ ጦርነትም ገጥሞ አያውቅም፣ የመግጠምም ሀጃ የለው። እኛ የምንደግፈው ፋኖ መንግስትን ስርዓትን የሚዋጋ እንጂ ወሎ ውስጥ የሚኖር ኦሮሞን፣ ወሎ ውስጥ የሚኖር ሌላ ብሔርን ተዋጋልን ብለን አይደለም። እንደ አንድ እንኳ አንጣ ብትሉ፣ አንድ እንኳ መረጃ አምጡ ብትሉ መረጃ አታመጡ። በዛ በሸዋ ድንበር ላይ ታውቃላችሁ፣ ምንጊዜም ጦረኞች ናችሁ ሁላችሁም። ከዛም ከዚህም ነጋ ነው የምትዋጉት።
ፋኖ ህዝብ አልተዋጋም፣ ፋኖ ህዝብ አልተዋጋም እያልክ ነው።
ፋኖ ይኸውልህ፣ ፋኖ በኮሎኔል የሚመራ ፋኖ አሁን እዛ ሸዋ ሄደ እንዴ? በዛ የታጠቀ ለምሳሌ ሁሉም ታጥቋል። እዚህ ላይ ማወቅ አለባቸው። ለምሳሌ እያንዳንዱ ኦሮሞ ታጥቋል። በሸዋ ያለው አማራ ታጥቋል። እንደ ድሮ አይደለም። የታጠቀና የታጠቀ ሲጋጠም ጦርነቱን የከፋ አድርገዋል። ይሄ ነው የተደረገው እዛ አካባቢ እንጂ እኛ ፋኖን የምንደግፈው
አሁን ስለ ሀገር ጉዳይ ትተን ስለ ሀገር ጉዳይ ትተን በሰው ሀገር እየደረሰብን ያለ ጉዳት
Comment እኮ ነው። ስርዓት ጋር ነው እንጂ ማህበረሰብ ጋር፣ ህብረተሰብ ጋር፣ ህብረተሰብ ንጹህ ህብረተሰብ ከተዋጋ ፋኖ እኛ እንቃወመዋለን። አይገርምም? እኛ ምክንያቱም ለንጹሐን የሚዋጋው ንጹሐን ጋር አይደለም፣ ህዝብ ጋር ተጣልቶ የሚገኝ ጥቅም ስለሌለ ስለማቅ ፋኖ ራሱ ያውቃል። ግን
ኧረ ሲጀመር እንደ ፋኖ ስብስብነት ሌላው ይቅርና
ልንገራቸው ብዬ እኮ ያ ለምሳሌ ያ መስሏቸው እንደሆነ ያ መስሏቸው እንደ ብዬ እኮ
እንደዚያ አያስቡትም እነሱ። አንደኛ ምንድን ነው በብሔር እንደ ብሔርነት ጥላቻ አለባቸው። እንደዚህ
ፋኖ ወጋን ስትሉ ለምሳሌ በዛ አጣዬ ላይ ስንት ዓመታች 30 ዓመት አለፉ። ወያኔ መሳሪያ ስለቀማች እንጂ ድሮም አለ፣ አሁንም አለ። ተማም። ለምሳሌ ፋኖ ወጋን የምትለው እዛ ሸዋ ድንበር ላይ ስትገጥሙ፣ የሸዋ ገበሬ ጋር ጦርነት ስትገጥሙ፣ የሸዋ ገበሬና የኦሮሞ ገበሬ እዛ ላይ ጦርነት ሲገጥም በዚህ ወረባቦ ያለ፣ ደሴ ያለ በነ ኮሎኔል የሚመራው ፋኖ ክተት ብሎ መጥቶ ቢወጋችሁ፣ አዎ ፋኖ ወቅቷችኋል፣ እንቃወማለን። እንኳን ሸዋሮቢት ካምፕ ያለው ፋኖ ወርዷል እንደ ወደዛ ወደ እንትና። ስለዚህ ይህንን እያወቃችሁ ፋኖ እንዲሁም የእናንተ ነጻነት ያስከብራል ብዬ እምነት አለኝ። ስለዚህ
ሲጀመር እንደኛ ራሱ ተቃውሞ ይደርስበታል። እንደ ህዝብ
እኛ የኦሮሞን ህዝብ የሚጠላ ፋኖ አንፈልግም። አይጠላም ግን
እንደ ኦሮሞ
እዚህ ጋር ልንገርህ፣ ፋኖ ህዝብ አልተዋ ከመኪና ላይ ከ50 በላይ FSR መኪና ላይ አውርዶ የረሸነ ማን ነው?
እነዛ ፋኖ ናቸው እንዴ?
ማን ነው የረሸናቸው?
እነዛ ፋኖ ናቸው እንዴ?
ማን ነው የረሸናቸው? የምኒልክ ዘመቻ ብሎ ሻርፕ በጭንቅላታቸው አስሮ ኦሮሞዎችን የረሸነው ማን ነው?
ትግሬን ሲወጉ ምኒልክ ዘመቻ ብሎ ያወጣው ከየት እንደመጣ ማን ይታወቃል? ፋኖ አለ በዛ።
Profile አድርጌ ልምጣ።
በዛ ደረጃ ሲጀመር ፋኖ አለ እንዴ?
በዛ መይ ፋኖ ተደራጀ ያን ጊዜ አስለ የተገደሉት ደግሞ
እሺ፣ የትኛው አቋም ነው?
ያንን ግድያ ሁላችንም አወግዘናል።
ዘብሔር አማራ፣ ዘብሔር አማራም አቡ ፋኖም ሞቲም አንድ ጊዜ ይኸውላችሁ፣ አንድ ነገር ማወቅ ያለባችሁ እናንተ ስለ ሀገር ቤቱ እኔ የራስ የግል የምነግራችሁ ስለ ሀገር ቤቱ የፈለጋችሁትን personal ስለሆነ የፈለጋችሁትን ፓርቲ ደግፉ። ግን በውጭ ያላችሁ ወንድሞች፣ especially አረብ ሀገር ያላችሁ ወንድሞች ለስራ እስከወጣችሁ ድረስ አትገዳደሉ። ይሄ ነው የሚያዋጣው። ይህ ሀገር ቤቱን ከፈለግ ከአንተ ፋኖ ያዋጣኛል ካልክ ደግፍ፣ መብት ነው። ሞቲ ሸኔ ይጠቅመኛል ወይ ኦነግ መብት ነው፣ ደግፍ። ማንም ግን ከሳዑዲ ካለው አረብ ሀገር ካለው ጋር ምን አገናኙ? በምንድን ነው የሚገናኙ? ፖለቲካ ያለው እኮ ሀገር ቤት ነው አይደል እንዴ? ለምን ታመጡታላችሁ? ያንን አትጎቱ ወደዚህ። በቃ ያ የግላችሁ ጉዳይ ነው። ያን የ personally ጉዳይ ነው። መንግስት የሚደግፍ መብቱ ነው፣ ይደግፍ። እንትናን የሚደግፍ ያ ያዋጣኛል ካለ ወላሂ ይኸውላችሁ፣ በነገራችን ላይ እንደ ኢስላም ካወራን ሁላችሁም ከሳራ ውስጥ እናለን። ሁላችንም ሐቂቃ ነው የምላችሁ፣ ሁላችንም። ለምን እያንዳንዱ የዚህን የ national ፖለቲካ መጀመሪያና መዳረሻውን ካየነው ሙስሊምን የሚጎዳ ነው። በየትኛውም አካባቢ ሁሉ እዩት በደንብ አድርጋችሁ። ብዙ እንትኖች አሉ። እኛ ያልገባን የፖለቲካ ትንታኔው በርካቶች ነገሮች አሉ። አላወቅነውም እኛ።